ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። በነገራችን ላይ ትንሽ ሰሞኑን ጠፍቼ ነበር። ያው የጠፋሁትም ሰሞኑን ያለው የአየር ሁኔታ ጥሩ አይደለም በሀገራችን ላይ። እኛም ለማን ፍትህ መጠየቅ እንዳለብን፣ ፍትህ ተጠያቂው ማን እንደሆነ፣ ጠያቂው ማን እንደሆነ ግራ ስለተገባባን ነው ጸጥ ብዬ ትንሽ ጠፍቻለሁ ማለት ነው። አሁን ግን አንድ ቪዲዮ ቀልቤን የሳበው ቪዲዮ አለ። በቲክቶክ ላይም ፌስቡክ ላይም ዩቲዩብ ላይም የተወሰነ ሰው ተቀባብሎታል። እውነት ለመናገር እንትን ላይ ዩቲዩብ ላይ ያው ተፈጨ፣ ተቦካ፣ ተሰበረ፣ ተጋገረ የሚባል ነገር ነው እንጂ የሚያስደስተው ቁም ነገር ብዙም ሰው አያስደስተውም። ግን እኔን ሁሉ ጊዜ ጥያቄ የሆነብኝና ቀልቤን የሳበው አንድ ቪዲዮ አይቼ በሱ ትንሽ የተወሰነ ነገር ለማለት ነው የመጣሁት ማለት ነው። እና ያው ፍትህ ለመጠየቅም አይደለም፣ ምክንያቱም ተጠያቂው ማን ነው? ጠያቂውስ ማን ነው? እና ምስኪን ወገኖቻችንን እንግዲህ እግዚአብሔር በቸርነቱ ይጠብቃቸው እንጂ ያው ፍትህ የምንጮህበት ቦታ ማለት ያኔ ለማን እንደምንጮህ ስለማናቅ፣ ማን እንደሆነ ፍትህ ሰጪው ስለማናቅ፣ ስለዚህ አርፌ ይሄንን በዳሽ አልፈውና ቀልቤን የሳበኝ ነገር ቢኖር ቪዲዮን የተወሰነ part አሰማችኋለሁ። ምክንያቱም ይሄ ቪዲዮ ነፍስን ማለት ህይወትንም ዋጋ ሊያስከፍል የሚችል ስለሚሆን ሰው በለፋበት የእሱን ቪዲዮ ማምጣት አልፈልግም። ግን ትንሽ የተወሰነ ነገር ማለት የምፈልገው አለ በዚህ ቪዲዮ ላይ ማለት ነው። ቪዲዮ ምን መሰላችሁ? አረብ ሀገር or ውጭ ብቻ የትም ይሁን የት ሴት የተባሉ ሴቶች ማለት ነው ኢትዮጵያ ፍቅረኛ ወይንም ባል ብለው የሚያወሯቸው ወንዶች ስለ እነሱ ነው የሰራው ልጁ። ያው እነሱን ከራሳቸው አንደበት ማለት ነው። እና እነሱ ምንድን ነው ያሉትኝ? በአንድ ቤት ውስጥ ስድስት ወይንም ከዛ በላይ ሆነን ቤት እንከራያለን። አንድ 10 ሴት እንጀነጅናለን። ያው በጓደኛ ነው ስልካቸው የሚሰጠኝ እነኛ ሴቶች። ከዛ ከእነሱ ሶስት ሴት ከተማረከችልን ለአንድ ሰው ማለት ነው፣ ከእነሱ ቢያንስ በወር 10 10 ሺህ ብር ብናስልክ ለእኛ እንደ ስራ ነው ነው ያለው ልጁ ማለት ነው። ግን አሁን እኔ እነሱ ጋር መፍረድ አልችልም። ምክንያቱም አሁን ያው ሌብነት ነው፣ ግን ሰውም ገሎ የሚሰርቅ ስላለ የእነሱም ሌብነት ነው። ግን እኔ አሁን ማለት የምፈልገው ሴቶች ነው። ሴቶች የምር ደግሞ ከታዘብኩት ነገር ላይ በውጭ የሚኖሩ ሴቶች የባል ችግር አለባቸው። የምር ግን የባል ችግር አለብን አለባችሁ ሴቶች ማለት በውጭ ሀገር ላይ የምንሰራ ልጆች በእርግጥ እድሜያችን ሄደ ብለን እንጨንቃለን። ወይኔ ትዳር አልያዝኩም፣ አሁን ከጎኔ ሰው የለም፣ እንደዛ የሚሉ ነገሮች ሊያስጨንቁን ይችላሉ። ግን እዚህ አይነት ደረጃ ድረስ አይደለም። እውነት ለመናገር እኛ ተረጋግተን ካሰብን እኛ በውጭ ሀገር የምንኖር ልጆች ማለት ነው የመጣንበት ዓላማ የመጀመሪያው ሰርተን ራሳችን መቀየር እንደሆነ እናውቃለን። ስለዚህ ለምን እኛ እኮ አሁን እዚህ ጋር ብር እየያዝን ነው። ኢትዮጵያ ላይ ብትሄዱ እንደዚህ እኮ አያስጨንቃቸውም፣ ቦታም የላቸውም። የምር እኔ በራስሽ ብላችሁ ብትጠይቁኝ አይደለም ለወንድ ባል የለኝም ጓደኛ የለኝም ብዬ ተጨንቄ ብር ልልክለት ቀርቶ ማለት ነው እሱ ራሱ ሰጥቶኝ አልጨነቅለትም። ሰጥቶኝ ስላችሁ ያው እኔም ይሄን ስራ እሰራዋለሁ እያልኩ አይደለም፣ ግን እንደ አባባል ነው። እላችሁ እህቶቼ እኛ አንድ ያልተረዳነው ነገር አለ። እኛ ስንፈጠር ይሄ part የኛ ነው፣ በቃ ተሰጥቶናል። ስንፈጠር መጀመሪያ ላይ የኛ ህይወት ይጻፍልናል። አሁን የተጻፈልንን ነው የምንኖረው። ባል የለኝም ጓደኛ የለኝም ብላችሁ በምልኩት ብር ልትገዙ አትችሉም። እንዲያውም አታገኙም። ስማችሁ ራሱ ይረክሳል ማለት ነው። እና ባል ከፈለጋችሁ እዛ ለወንድ የምልኩትን ብር ስብስብ አድርጋችሁ ባንካችሁ ውስጥ አስቀምጣችሁ ለምን ኢትዮጵያ ገብታችሁ አትኖሩ? ኢትዮጵያ እኮ ወንድ አለ፣ የምር አለ። እዚህም ከፈለጋችሁ የውጭ ሀገሮች አሉ። ግን ለምን ብራችሁን ትልካላችሁ? ለምን እዚህ የምትሰሩት እንዴት ሆናችሁ ነው? ብሩን የምታመጡት እንዴት ነው? ከዚህ በላይ እኔ ብሩን ከመስጠት በላይ ደግሞ የሚያበሳጨኝ ነገር ሰው ሲሸውደኝ አልወድም፣ በቃ አልወድም፣ ያመኛል፣ በጣም ያመኛል። እና ለ4 አመትም ማለት ለ4 አመትም ችግር የለም በዚህ መንገድ ከእነኛ ሴቶች ጋር መቀጠል እንችላለን አለ። ስለዚህ ወንዶች ልባቸውን ማግኘት አትችሉ ሴቶች፣ የእኛ ደግሞ ቶሎ እንደዚህ የምንወርቀው ነገር አለ። ስለዚህ እኔ ማለት የፈለግኩትኝ እኛ እግዚአብሔር እድሜያችንን ካልባረከልን የምንኖረውን ካልባረከልን ማለት ነው። Or ደግሞ ከባረከልን ለምን 40 ዓመት ሆኖንም ሄደን የተባረከ ትዳር ልናገኝ እንችላለን። ችግር የለውም። ካልተባረከ ደግሞ በ25ም አገባሽ፣ በ26 ዓመትሽም አገባሽ፣ የሆነ ሰዓት ልትፋች ትችያለሽ፣ ላይዘልቅም ይችላል። እና ስለዚህ ለምንድን ነው ብር የምትልኩት? ፍቅር በብር አይገዛም። እንደገና ደግሞ ምናልባት ይሄ ታመመ፣ ይሄ ታመመ፣ እንዲህ ከታመመ እኮ እሱ ሰርቶ ማሳከም ይችላል። ወንድ ነው፣ ከአንቺ ከሴቷ በላይ ጥንካሬ አለው። እንደ እኔ ግራ ነው የሚገባኝ የምር። ግን እስኪ የተወሰነ ላሰማችሁ እና እናንተ ራሳችሁ ፍረዱ። በነገራችን ላይ ይሄ ነገር በጣም በተደጋጋሚ ተነግሯል። በቃ አሁን በጥብጦ መጠጣት ብቻ ነው የቀረን እንጂ በጣም ብዙ ወንድሞች አሉ ስለዚህ ነገር የሚያወሩ፣ የሚያስረዱ።
ምንድን ነው የምጨርሰው? አባ ጨርሻለሁ። አባ ለምን አትሆንም?
እና ቆይ የተወሰነውን አሳያችኋለሁ። ይሄ part ይለፍ እና ልጁ ግን ህይወቱን አደጋ ላይ እየጣለ ነው።
ከሴቶች እንቀበላለን ስለ አሁን
በዛውም subscribe አድርጉት።
ሲወራ ሰምተህ ሊሆን ይችላል። እናደርጋለን መሰለህ፣ ሰው እንደዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለስ ይኖቻሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። እነሱ ጋር ረጅም ጊዜ ማውራት እንጀምራለን።
እንደ normal እንዴት?
እንደ normal፣ እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን።
ሰማችኋ?
ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያማልን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለ?
አያችኋ? ሰማችሁ?
ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉት ወንድ ምናምን በጣም ነው የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል።
አያሳፍርም? እውነት ሴቶች አያሳፍርም? ሙሉን ለማየት የልጁ ቻናል ገብታችሁ subscribe አድርጉትኝ፣ ሙሉንም ተመልክቱለት። አያሳፍርም? አረብ ሀገር ያለች ሴት ወንድ ትወዳለች። እኔ ቅጥል ነው የምለው፣ ቅጥል ቅጥል። ምክንያቱም እንዴት ብዬ ልንገራችሁ፣ ሰው ፎቶ አይቶ or በስልክ አወራሁ ብሎ እንዴት ብር ይልካል? በጣም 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 ብዙ ብዙ ወንድሞች አሉ በዚህ ዙሪያ ላይ የሰሩት ማለት ነው። ለወንድ ብርሽን አትላኪ። ቆየት ብላ ደግሞ ወጥታ ታለቅሳለች። አታፍርም እኮ እውነት አታፍሪም። እያንዳንድ ይህን የምታደርጊ ሴት። ከዚህ ከብሩ በላይ ግን እኔ በቃ የሚያናድደኝ ማለት ነው፣ አያሳፍርም? አረብ ሀገር ያለች ሴት or ውጭ ያለች ሴት ወንድ ትወዳለች። የባል ችግር አለባት። የባል ችግር አለባችሁ እህቶች። የምር ባል ከፈለጋችሁ ኢትዮጵያ ገብታችሁ አትኖሩም እንዴ? ባል አጥታችሁ ነው አረብ ሀገር የመጣችሁት? የምር እህቴ ማንኛችሁ ሆኑ እኔ ካስቀየምኋችሁ ይቅርታ። ግን እህቶቼ ትክክለኛ ትዳር የምትፈልጊ ከሆነ እዚህ አረብ ሀገር አንገትሽን ድፍት አድርገሽ ስሪ። ብርሽን ቋጥረሽ ሄደሽ ኢትዮጵያ ላይ የራስሽ የሆነ ነገር ጀምሪ። መጀመሪያ የራስሽ ቋሚ ስራ ይኖርሽ። ከዛ በኋላ የሚያከብርሽ፣ ጫማሽ ላይ ወድቆ የሚያከብርሽ ወንድ ለማግኘት ትችያለሽ። እና ግን እዚህ ብር እየላክሽ ይወደኛል ምናምን፣ ፎቶ ልኮልኛል ምናምን አይሰራም። ሰማሽዋ? እስከ 4 ዓመት ድረስ ሳይወድሽ ለብርሽ ብሎ ወድሻለሁ ማለት እንደሚችል ወንድ ሰማሻ? እና እኔ ለምን እንደሆነ ብቻ አላውቅም። እኔ በጣም ነው በዚህ ነገሮች ላይ በጣም የምናደደው፣ ስሜታዊ የምሆነው። ሲጀመር ወደ እኔ የሚመጣ ትክክለኛ ወንድ ብር አይጠይቀኝም። ምክንያቱም ብር ፈልጎ አይደለም የመጣው። ሲጀመር እኔም ላወራ እችላለሁ ከሰዎች ጋር፣ ግን serious ላይ ሆኜ አላወራም። ማንም እንደሚቀልደው እንደምናሾፈው ምናምን የሆነ ጊዜ ማሳለፊያ ልታወሪ ትችላለሽ። ግን የዚህን ያህል ድረስ አንድ ወንድ እስከ ሶስት አራት ሴት አውርቶ እሱ ለብሩ ነው የሚያወራው። አንቺ ግን serious መስሎሽ፣ የምር መስሎሽ ልብሽንም ብርሽንም ክብርሽንም ብቻ እኔ ያናድደኛል፣ የምር ያናድደኛል። እና ስሜታዊ ስለሆንኩ ነው። ከዛ ሲቀጥል ደግሞ በጣም በተደጋጋሚ ውጭ ሀገር ያላችሁ ሰዎች እራሳችሁን ጠብቁ፣ እራሳችሁን አትጣሉ። በተለይ በመዳም ቤት የምንሰራ ልጆች፣ እኔም አንዷ ስለሆንኩ ማለት ነው፣ የመጣ ነው በቃ እዚሁ ሰርተን ራሳችን ጨርሰን የምንሄድ ነው የሚመስለኝ። ለምን አንደኛ ራሳችን መንከባከብ አንችልም። በእርግጥ ከስራው angle ግን የሆነ ጊዜ ያለ ራስን መንከባከቢያ ማለት በሰዓት መብላት፣ በሰዓት መጠጣት ምናምን እነኚህ ግዴታ ነው። ማለት እኛ የተፈጠረው የምንኖረው እዚህም የምንሰራው እኮ እዚህ እየተጎዳን ነገ ኢትዮጵያ የተሻለ ህይወት እንኖራለን ብለን ሳይሆን እዚህ የምንሰራው፣ እዚህም የምንሰራበት ጊዜ ህይወታችንን እየኖርን ነው። ከእድሜያችን ላይ አንድ አመት 2 አመት እየተባለ እየተቀነሰ ነው። ይሄ ማለት ይሄንንም ህይወት እየኖርን ነው። ስለዚህ እዚህም ሆነ ራሳችን መጠበቅ መንከባከብ ግዴታ ነው። ኢትዮጵያ ባለፈ ሰምቻለሁ ገብታ ምናምን በቃ አንቺ ከስተሻል፣ ጠቁርሻል፣ አልፈልግሽም፣ እኔ ፈልገው ወፈር ያለች ናት ራሷን የምትንከባከብ። አያሳምምም። ግን ይሄ ማለት እዚህ በቃ ራስሽን ጥለሽ ትዳር ምናምን ብሎ ነገር የለም። ቅድሚያ ለራስሽ፣ ቅድሚያ አንቺ ሲኖርሽን ብቻ ሳይሆን ራስሽን ስትጠብቂ፣ ሴት መጀመሪያ ራሷን መጠበቅ ግዴታዋ ነው እና ራሳችሁን ተንከባከቡ። ደግሞ ይህ ፍቅር ባል ምናምን ተብሎ የሚጃጃል ነገር እዛ ኢትዮጵያ አለ፣ የምር ኢትዮጵያ አለ እና ብራችሁን አትበሉ። እዚህ ሆናችሁ የምትጀናጀኑ ማለት ነው። እመኑኝ 2 ወር ሳይቆይ ነው ብር አለሽ የሚልሽ፣ ሁሉም አንድ አይነት ኮፒ ያደረጉ ይመስል። ስለዚህ ምን ለማለት ፈልጌ ነው፣ በተደጋጋሚ ብዙ ወንድሞች ስለዚህ ነገር ይሰራሉ። ሴቶች ግን ልባችን የምር እንደ ጡታችን ውርድ ያለ ነው፣ የምር የወረደ ነው ማለት ማስተዋል ያቅተናል፣ የለንም። ይሄን ስል ሁላችሁንም አይደለም፣ በጣም ጠንካራ ሴቶች አላችሁ። አይደለም ብራችሁን ልባችሁንም ምናችሁንም የማትሰጡ ግን ስቃችሁ የምታሳስቁ ማለት ነው፣ ተመሳስላችሁ የምትኖሩ እና ግን እኔ ብር ለሰጡ ልጆች ለተበሉ ሲያለቅሱ አላዝንም። ግን የሆነ በአንድ ላይ የአረብ ሀገር ሴት ተብለን ስንወቃ ያመኛል፣ የምር ያናድደኛል። ባልኖርበትም ያናድደኛል። ምክንያቱም ያው የአረብ ሀገር ላይ ስለሆነ እየኖርኩ ያለሁት መስጠቱ ላይ ባልኖርም ግን አንድ ላይ ነው የምንወቃው ማለት ነው በኋላ ላይ። እና guys ስሜታዊ ሆኜ ስለመጣሁ በጣም ይቅርታ። ግን የወንድም የባልም ችግር የለብንም እኛ እዚህ አረብ ሀገር ላይ የምንኖር። ያለባችሁ ግን እዛው ኢትዮጵያ ግቡና or እዚህም አለላችሁ እናንተ ካስፈለጋችሁ ከፈለጋችሁ ነፍ ወንዶች አሉ። እሺ። እና ስለዚህ ትዳር ያመራችሁ ደግሞ ስርዓት ያለው ትዳር የምታገኙት ሀገራችሁ ላይ ገብታችሁ የራሳችሁን ስራ ይዛችሁ መስረታችሁ ያን ጊዜ ስርዓት ያለው ስራ ታገኛላችሁ። በዚህ ነገር ላይ ብዙ ማለት ባልፈልግም ግን እኔ በቅርብ ጊዜ አረብ ሀገር የሚሰሩ ልጆች ኢትዮጵያ ገብተው ምን እንደገጠማቸው አውቃለሁ ማለት ነው።